اجتنبوا كثيرا من الظن። በቃ precondition ኦችን ነው የሚያስቀምጠው እኮ። ከጥርጣሬ ራቁ ሲል እዛ ላይ በተዘፈቅን ቁጥር ወደ እነዚህ ነገሮች ስለሚያመጣን ማለት ነው፣ ወደ ወንጀሎች ስለሚመራን። እንዲሁም እዛው የቁርአን አያ ላይ፣ እዛው ሱራ ላይ إن جاءكم فاسق بنبإ فتبينوا፣ በቃ የሆነ መረጃ እንኳን ሲመጣ በደንብ ማብላላት፣ በደንብ ያን ነገር detail ነገር ለማወቅ መሞከር፣ ማስረጃ መጠየቅ እንጂ ቀጥታ ወደ action አለመሄድ እና እነዚህ አይነት ትልቁ ልናነሳቸው እንችላለን ብዬ አስባለሁ። ሁለተኛ እዚህ ጋር ልናነሳው የምንችለው ነገር
እዚሁ ላይ የመጀመሪያው ላይ እኔ ልጨምርበት እስቲ ትንሽ ማሜ። ሰምቶ የመረዳት ችግር የሚለው በጣም important መንስኤ ይመስለኛል። ሰምቶ መረዳት አንብቦ መረዳትንም ይወስናል፣ አይቶ መረዳትንም ይወስናል። በቪዲዮ ሊሆን ይችላል፣ በ text ሊሆን ይችላል፣ በንግግር ሊሆን ይችላል። ሀቂቃ ችግሩ አለ። አንደኛ ሰዎች ትዕግስት የላቸውም። እውነቱን ለመናገር ትንሽ በ A4 አንድ ገጽ የምትሞላ ጽሁፍ እንኳን አንብቦ የመጨረስ ትዕግስት የለውም። ነገር ግን ያንን የትዕግስት ማጣቱን የሚሸፍነው ከአንተ ተለምዷዊ አቋም አንጻር ምን ልትል ትችላለህ የሚለውን ይገምትና ይሞላዋል፣ በራሱ ይሞላዋል። በቃ ይሄ ከዚህ ውጭ ሊሆን አይችልም ይላል። አያነበውም የጻፍከውን ነገር። ሶስት አንቀጽ ችሎ ማንበብ የሚያስችል ትዕግስት የለውም። ግን በቃ ይሄ እንደዚህ ነው፣ በቃ በአንድ ጊዜ የፈረጀ ስላንተ የያዘው አመለካከት ይኖራል። ከዛ በኋላ ቀጥታ ወደ comment ነው የሚሮጠው ሳያነበው ማለት ነው። ያለ ማንበብ ባህል አለብን ከምር ይሄ serious ነገር። ያንን የምታየው በምንድን ነው? ብዙ ጊዜ comment ላይ የሚጻፉት ነገሮች ጽሁፉን እንዳላነበቡት ትረዳለህ። ምናልባት ጽሁፉ ላይ የተነሳን ነገር እንኳን ታች ልክ እንዳልተነሳ አድርገው እንትን ሲሉ እንዳላነበቡት ይገባሃል። ብዙ ሰዎች አያነቡም። ከዛ ውጭ ደግሞ አምባገነናዊ ባህሪ አለ። የሆነ የማትወደውን ሀሳብ ይሰነዝራሉ ሰዎች። አንተ ቀድሞውኑ በቃ እንትን የምትለው የምትቃወመው የመናገር መብታቸውን ነው። እንዴት እንዲህ አይነት ሀሳብ ያንጸባርቃል ከሚል ንዴት ስለሚነሱ ሰዎች የምትናገረውን እንኳን በትክክል ሰምተው ለመረዳት ግድ አይሰጣቸውም። ቀጥታ ወደ ውግዘት፣ ወደ ፍረጃ ወይም አንተን ያጥላላንላል ብለው ወዳሰቡት አቅጣጫ ይሄዳሉ። ይሄ በጣም በ comment ም ላይ ባሉ ክርክሮች ምኖች የምታየው ነው። ከምር ሰዎች አንዳንድ ጊዜ በቃ ትጽፍና ግራ ይገባሃል። ውይ ግን አላነበቡትም እንዴ? Exactly ያነሱትን ነገር እኮ literally አንተ ጽፈኸዋል፣ ግን ምናልባት ሁለት አንቀጽ ወረድ ብለው አላነበቡም፣ ወይም ደግሞ አንብበውም ደግሞ የመረዳት እንትን አይኖራቸው ይሆናል። ለምሳሌ ምናልባት አንተ የጻፍከው ስለ ፖለቲካ ይሆናል። ስለ ፖለቲካ ብዙም ግንዛቤ የሌላቸው ሰዎች ያነቡት ይሆናል። ያንን ያነቡትና ግን የሆነ ነገር ማለት እንዳለባቸው ያስባሉ፣ ወይም ባለመብት እንደሆኑ ያስባሉ። ሊያጠቁህ ይፈልጋሉ። የጻፍከውን ነገር ምንም የማይመለከት ነገር ሊሰድቡህም ምን ሊሉህም ይችላሉ።